እኛ አሁን ሰው ለሰው ላይ ማንኛውም ጥያቄ በስልክም በምንም ብንጠየቅ ለመመለስም ለእነዚህ ጉዳዮች ዝግጁ ነን። ያለዚያ ግን ምንም ሳይወራ፣ ምንም ነገር ውይይት ሳይኖር፣ በውስጥ ማውራት እየተቻለ ወጥቶ እንዲህ ሰው ለሰው እንደዚህ ነው፣ አዳብና እንደዚህ፣ አዳብና ባለቤቱም እኛ እስከሆነን ድረስ አዳብናም የኛው ነው፣ ሰው ለሰውም የኛው ነው። ሩጫው አዳብና አካሄደው እኛም አካሄድ ነው፣ የኛ ባህል ነው። እኛ ምን እናድርግ፣ ከኛ ምን ይጠበቃል፣ እኛ ከክስታኔ ልጆች ምን ማድረግ አለብን በሚል ሀሳብ አንድ እህታችን ሀሳቡን ታነሳዋለች። በዛ ሀሳብ ተነስተን እኛ ምን እናድርግ ካልን በኋላ ሰው ለሰው የሚል ድርጅትን መስረት። እኔ ሲሳይ ዳጥ ይባላለሁ። የሰው ለሰው ማህበር ዋና ሰብሳቢ ወይም ሊቀመንበር ነኝ። እዚህ ሰው ለሰው ላይ ዋና ሰብሳቢ ነኝ። ሲሳይ ዳጥ ይባላለሁ።
እኔ ሰላማዊት ጌቱ እባላለሁ። የሰው ለሰው ማህበር አባል ነኝ።
Okay፣ ለእንቁጣጣሽም ሆነ ለመስቀል ለመላው የኢትዮጵያ ሕዝብ እንኳን በሰላም አደረሳችሁ። እንኳን ለአዲሱ ዓመት በሰላም አደረሰን። አዲሱ ዓመት የሰላም የብልጽግና ያርግልን።
ለመላው የኢትዮጵያ ሕዝብ እንኳን ለ2018 አደረሳችሁ።
ሰው ለሰው የተነሳው እዚሁ ኬርታ ግሎባል ሳውንድ ላይ አንድ በተለቀቀ ቪዲዮ አንድ እናታችን አረጋውያን ሰብስበው ምግብ እየመገቡ ቤት አከራይተው የሚኖሩበትን ቤትን ትተው ራሳቸው እነዛን ሰብስበው ሲያኖሩ እኛ ምን እናድርግ፣ ከእኛ ምን ይጠበቃል፣ እኛ ከክስታኔ ልጆች ምን ማድረግ አለብን በሚል ሀሳብ አንድ እህታችን ሀሳቡን ታነሳዋለች። በዛ ሀሳብ ተነስተን እኛ ምን እናድርግ ካልን በኋላ ሰው ለሰው የሚል ድርጅትን መስረት፣ that means አንዱ ለሌላው የሚል ሀሳብ ይዘን ተነሳን። ያን ከተነሳን በኋላ ሰው ለሰው ወደፊት ወዴት ነው የሚሄደው? አካሄዱስ ወዴት ነው? ምንድን ነው የሚሆነው? መጀመሪያ ቤተ አብርሃምን እንርዳ። ቤተ አብርሃምን ከረዳን በኋላ ምን እናደርገዋለን የሚል ውሳኔ ተወያየንበት፣ በኮሚቴ ደረጃ በአባላትም ደረጃ። ከዛ በኋላ ሰው ለሰው የቤተ አብርሃምን እስከ ዛሬ ድረስ 100 ዶሮዎችን የ3 ወር ቀለብ፣ ከዛ በኋላ ምን ላይ ደረሱ ዶሮዎች ውስጥ በምን step ላይ ነው ያሉት ለማለት follow up አድርገናቸዋል። የጸደቁ 90 ዶሮዎች ጸድቀዋል። ከዛ 20 ሺህ ብር ሰጥተን ያሉበትን status መልሰን ሄድን። ከዚህ በኋላ ሰው ለሰው ወዴት ይሂድ ወደሚለው ስንወስን ሰው ለሰው ነገ ምናልባት ክስታኔ ምድር ላይ ያልተለመደ በጣም በትልቅ ተቋም ለልጆች የስራ እድል የሚፈጥር ትልቅ በ company ደረጃ የሚመጣ ተቋም የሚሆን ድርጅት ነው። በቅርብ ቀን ምናልባት ተምሳሌት ይሆናል። ምናልባት ክስታኔዎች ወደ መሬት ወደ ቦታቸው ያላዩ ሰዎች ወደ አካባቢያቸው የማየት እድልም ይከፍታል። በዚህ አጋጣሚ መናገር የምንፈልገው ምክንያቱም ያንን ሲያዩ ምናልባት ለትራንስፖርት አመቺ የሆነም ከተማችን ቡዬ ከተማ ኬላም ጡያም በዚች አካባቢ ቡታጅራም ያሉ ከተሞች ለመሸጥም ቅርብ ናቸው። እዚች ከተማ ላይ ትልቅ ተቋም ለመገንባት የታሰበበት ትልቅ ድርጅት ነገ ለዚች ከተማ የስራ እድል የሚከፍት ተቋም ይሆናል ተብሎ ይታሰባል። Already ወደ መሬት መውረድ ጫፍ ላይ ደርሰዋል ማለት ነው። ሌላው መስከረም ላይ ሩጫ አለ። ሩጫው ዓላማው ትውልድን ማፍራት ነው። ትውልድ ወጣቶችን ማምጣት ነው። በስፖርት የነቃ ትውልድ በትምህርትም የነቃ ይሆናል። በዚህ ልክ ለመስራት ሩጫው መስከረም 18 ጠዋት ከ1 ሰዓት እስከ 3 ሰዓት ያልቃል። በዚህ ሰዓት የሚያልቅ አጠር ያለ ከ1 እስከ 3 ሽልማት የሚደረግበት፣ ሜዳሊያ የሚደረግበት፣ በሴቶች 10,000 እና 5,000፣ ሁለቱም 10,000 የወንድም የሴትም እናደርጋለን። ያኔ የሜዳሊያም ሽልማት እናደርጋለን። አስፈላጊውን reward እናደርጋለን። ሌላው ከዚህ ጋር ተያይዞ አንዳንድ ጥያቄዎች ቲክቶክ ላይ የሚነሱ፣ ማህበራዊ ሚዲያ ላይ የሚነሱ ጥያቄዎች አሉ። አዳብና ሲጀመር ባለቤቱም እኛ ነን። የአዳብና ባለቤቶቹም እኛ ነን። የኛ አባላት 99.9% አዳብና ላይ ተሳትፈዋል። የአዳብና ገንዘብ አሰባሳቢዎች ናቸው። አዳብናም ሆነ ሰው ለሰው የክስታኔ ማህበር ነው። ሁለቱም ጎልተው ቢወጡ ክስታኔን ነው የሚጠቅሙት። አዳብና የእኛም ባህል ነው። ምንም የሚያገናኘው ነገር የለም። እኛም እናግዛለን፣ አብረን እንሰራለን። አንዳንዴ የተሳሳቱ image ኦች ልክ አይደሉም። ምክንያቱም እንዳንሰራ መጠላለፍ ለማናችንም አይጠቅም።
እኛ ቅርብ ነን፣ መነጋገር እንችላለን፣ አብረን መስራት እንችላለን፣ መተጋገዝ እንችላለን። ሲጀመር የኛ ባይሆን የኛነት ስሜት ባይሰማን አዳብና የኛ ባህል መሆኑን ባናቅ ኖሮ በዚህ ልክ አዋጥተን ወደፊት እንዲመጣም አናደርግም። ስህተቶች አሉ፣ ስህተቶች ይፈጠራሉ፣ ይፈታሉ፣ ይጠየቃሉ። ለዛ ጥያቄዎች ምላሽ ይመጣሉ። ምንም ችግር የለባቸውም እንደዚህ አይነት ጥያቄዎች። ምክንያቱም ካልተጠየቀ አንተም አትስተካከልም። እኛ አሁን ሰው ለሰው ላይ ማንኛውም ጥያቄ በስልክም በምንም ብንጠየቅ ለመመለስም ለእነዚህ ጉዳዮች ዝግጁ ነን። ያለዚያ ግን ምንም ሳይወራ ምንም ነገር ውይይት ሳይኖር በውስጥ ማውራት እየተቻለ ወጥቶ እንዲህ ሰው ለሰው እንደዚህ ነው አዳብና እንደዚህ አዳብና ባለቤቱም እኛ እስከሆነን ድረስ አዳብናም የኛው ነው፣ ሰው ለሰውም የኛው ነው። ሩጫው አዳብና አካሄደው እኛም አካሄድ ነው፣ የኛ ባህል ነው። የቲሸርታችን color ያው ሰው ለሰው ነው የሚለው አንዱ ለሌላው one of the others መረዳዳትን እርስ በርስ መተጋገዝን ነው የሚያሳየው። ሰዎች መተጋገዝ አለባቸው፣ መርዳት አለባቸው። እኛ ክስታኔዎች ከተረዳዳን ብዙ ነገር መስራት እንደምንችል ማሳያ ጭምር ነው ሰው ለሰው። ምክንያቱም እያየንበትም ስለሆነ ትምህርት ቤቶችም እየረዳን እስከ አማውቴ ድረስ ሄደን ብዙ አስተዋጽኦችም አድርገናል። ወደፊቱ ደግሞ ከዚህ በተሻለ ሰው ለሰው ይመጣል። ያ ደግሞ ሰው ለሰው በእርዳታ ይቀጥል ነበር። በእርዳታ እንዴት ይቀጥል ሲባል ተቋም ሆነ አክሲዮን ማህበር ሆነ አክሲዮን ማህበሩ ካተረፈ 5% ለሆስፒታል ያጠቅማል። ከዛ ካተረፈው 5% እርዳታ ያደርጋል። 5%ቱ ለትምህርት ቤት ይረዳል። እዚቹ አካባቢ ካተረፈው ተቋሙ 5%ቱ ደግሞ ለሴቶችና ህፃናት ንጽህና መጠበቂያ ይሆናል። በዛ ልክ የሚረዳ ምክንያቱም እኛ በመዋጮ የሚሄድ ነገር ነገ መቋረጡ አይቀርም። እዚህ ጋር የሆነ ቦታ መቆም አለበት እርዳታ። ስለዚህ በዚህ ልክ ነው ሰው ለሰው እየተራመደ ያለው። Okay፣ ይሄ ሩጫ ቀጣይነት አለው። አንድ ነገር አንድ ከተማ ላይ ሲካሄድ ብዙ advantage ኦች አሉት። ምን ምን advantage ኦች አሉ? የተለያዩ ሰዎች እዚህ ጋር ይመጣሉ። ሱቅ ያላቸው ከሱቁ ውሃ ይገዛሉ። ሆቴሎቻችን ተጠቃሚ ይሆናሉ። አካባቢ ተጠቃሚ ይሆናል። ይህንን በማስመልከት ሩጫው በየዓመቱ የሚደረግ ሩጫ ነው የሚሆነው። ምናልባት ቦታ ልንቀያይር እንችላለን። ልንቀያይራቸው የምንችለው እዚቹ ሶዶ ክስታኔ አካባቢ የሚሆኑና ኬላ ላይ ሊሆን ይችላል፣ ጥያ ላይ ሊሆን ይችላል። የተለያዩ እዚሁ አካባቢያችን ላይ ሩጫው በየዓመቱ ይካሄዳል። ምናልባት 18 የነበረው ቀን ሊፈራረቅ ይችላል በተመቻቸ ሰዓት። ምክንያቱም ሰላምና ጸጥታም ወጣቶችና ስፖርትም ከተማ አስተዳደርም interfere አድርገውበት ስለሚሆን ስለሚወስኑ ቀን ሊቀያየር ይችላል። በዛው ወር ውስጥ ይካሄዳል ማለት ነው። ቢጫው ቲሸርታችን ደግሞ አደይ አበባ ነው። አደይ አበባን በማስመልከት ነው በዚህ ዓመት ቢጫ ያደረግነው። ቢጫ ደግሞ ያው እንደምታውቀው አደይ አበባ ለእኛ ሀገር ምን አይነት አንድምታ አለው ሁላችንም እናውቀዋለን። ስለዚህ ለሌሎችም አሁንም እኔ አስረግጬ መናገር የምፈልገው አዳብና የኛም የነሱም የጋራ ባህላችን ነው። በዚህ ጉዳይ ላይ ምንም አይነት የሚያጋጭ የሚያጣላ ውስጥ ለውስጥ የሚያነታርክ ምንም አይነት ምክንያትም ሊኖርም አይችልም። ገና እነዚህ ሰው ለሰውና አዳብና አይደለም እንደ ሌሎች ማህበረሰቦች ምናልባት ዞር ብለን ወጣ ብለን ማየት እንችላለን። ወደ ሌሎች ስንት ማህበራቶች እንዳሉ 50 60 ማህበር ሊኖር ይችላል። እነዚህ ማህበራት ተጋግዘው ከአንዱ አንዱ ሐሳብ እየወሰደ እየተጋገዙ ወደፊት ይሄዳሉ። አዳብና ለሰው ለሰው እንቅፋት ሊሆን አይችልም። ሰው ለሰው ለአዳብና እንቅፋት ሊሆን አይችልም። ስለዚህ በተሳሳተ መንገድ ነገሮችን መሳብ ጥሩ አይደለም። ማህበረሰብንም ይጎዳል፣ ህዝብንም ይጎዳል። ብዙ ነገር ብዙ ችግር አለብን እኛ ብዙ መከራ አለብን። ብዙ መከራዎቻችን ላይ ማውራትን እየቻልን በማይረቡ ነገሮች ጊዜያችንን አናባክን። ጥያቄ ደግሞ በሰከነ መንፈስ የትኛውም ጥያቄ እኛ ጋር ይምጣ፣ እኛም ሰው አዳብና ጋር እንሄዳለን፣ አብረን እናወራለን፣ በጠረጴዛ ዙሪያ ይወራል። ምንም ችግር የለም። ተወርቶ ደግሞ የማይፈታ ነገር የለም። ሰዎች ቁጭ ብለው የማይፈቱት ነገር የለም። ሰው ስንት ነገር ላይ ይወስናል። ይሄ እኮ ቀላል ነገር ነው። ስለዚህ የጋራችን ነው፣ ተሳትፈንበታል አዳብና። ስለዚህ አብረን እንቀጥላለን። ነገም ከአዳብና ጋርም ከሰው ለሰው ጋርም አብረን እንሰራለን። ይህ ቲሸርት በተለያዩ ቦታዎች ነው የሚገኘው። ቡታጅራ ላይ ይገኛል፣ ቡይ ላይ ይገኛል፣ ኬላ ላይ ይገኛል፣ ጥያ ላይ ይገኛል እና አዲስ አበባ ላይ ይገኛል። የተለያዩ ቦታዎች ቲሸርቱ እንዲገኝ available እናደርገዋለን በተለያዩ ቦታዎች። ዋጋው ደግሞ ለትርፍ አይደለም፣ አትርፈን የሆነ ነገር benefit gain ለማድረግ አይደለም። ምንም አይነት ትርፍ የለውም። አላማችን ወጣትን ማፍራት ነው፣ አካባቢን መጥቀም ነው፣ አካባቢን ማስተዋወቅ ነው። ምክንያቱም በሚዲያ ይታወቃል። ነገ ዛሬ በትንሹ ነው ምናልባት ሲታይ 500 ሰው ይሮጣል ነው expect። ቀጣይ 20 ሺህ 30 ሺህ ሰው የሚሳተፍበት Professional ሯጮች መጥተው ቡኢ ላይ የሚሳተፉበት እንደሚሆን እርግጠኛ ነኝ። ስለዚህ ዋጋው በትንሹ 350 ብር ብቻ ነው። 350 ብር በስልካችን available እናደርገዋለን። በዚህ ጉዳይ ላይ ምንም ችግር የለም። አቅርቦት ይደውሉልን፣ እናቀርባለን።